ሰላም ጤና ይስጥልኝ ውድ የዳጉቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ የሚጠቅሙ ትላልቅ ቁም ነገሮችን ብቻ አጋራችኋለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት የሚጠቅማችሁን የሚበጃችሁን ቁም ነገርን ብቻ ታገኙበታላችሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ አጋራበታለሁ። ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ከሰዎች ጋር የመግባባት ሚስጥሮች ምን ምን ናቸው? ብዙዎቻችን የምንቸገርባቸው ግን ደግሞ ከሰዎች ጋር በቀላሉ መግባባት እንፈልጋለን ወይንም ደግሞ ከሆነ አካል ጋር በትክክል መቀራረብና መግባባት የሚያስችሉን ባህሪያቶች ምን ምን ናቸው? እነዚህን ከሰው ጋር ለመግባባት የሚረዱን ስድስት ወሳኝ ነጥቦች ወደ እናንተ ጀባላችኋለሁ። እስከ መጨረሻው ድረስ አብራችሁ ይሁኑ። የመጀመሪያውና ዋነኛው ተመጣጣኝ ትህትና ነው። ሰው ብዙ ጊዜ በጣም ግርም ከሚለኝ ባህሪ የመግባባቱን ፍጥነት ያሻሻለ የመሰለው ትህትናውን ወይ ከመጠን በላይ ያደርገዋል ወይንም ደግሞ over confidence ያደርጋል። ከመጠን በላይ ትህትናን ማሳየት ማለት ያ እጅግ መጥፎ ነገር ነው። ከመጠን ያነሰም ትህትና ያም መጥፎ ነገር ነው። ለምሳሌ ምግብ cook አድርገን ጨው በትክክል መመጠን ካልቻለና የተመጣጠነ ካልሆነ ሲበዛም እጅጉን ከባድ ነው፣ ሲያንስም ምግቡ የጣፈጠ አይሆንም። ስለዚህ ተመጣጣኝ መሆን አለበት የምንጨምረው ጨው ማለት ነው። ወጥ ተሰርቶ የሚጨመረው ጨው መብዛት የለበትም፣ ማነስ የለበትም። ስለበዛ አይጣፍጥም፣ ማነስም የለበትም። ስለዚህ medium መሆን አለበት። እኛም ከሰዎች ጋር ስንግባባ ትህትናችን medium መሆን አለበት። እየተግባባን እያወራን ላለነው ሰው የምንሰጠው ትህትና ተመጣጣኝ መሆን አለበት። ለሱ የማይገባውን አይነት ጎንበስ ቀና ክብር ከሰጠነው ለእኛ ያለው value እጅግ በጣም የወረደን አነስተኛ ይሆናል። የመጀመሪያው። ሁለተኛ ምን ይሆናል? ለእኛ ያለው አመለካከት negative ይሆናል። ያ ማለት በዚህ ልክ ትህትናውን እየገለጸልኝ ያለው ምን ፈልጎ ነው፣ ከኔ ምን ፈልጎ ነው ብሎ እንዲጠራጠር ያደርገዋል። More የማይገባውን ትህትና በሰጠን ቁጥር ማለት ነው። ስለዚህ over ትህትና መስጠት የለብንም። የማይጠበቅ ወይንም አላደል ከመጠን በላይ ማጎንበስ፣ ማሸርጎድ የምንለው በተለምዶ ቋንቋ ማለት ነው፣ አይነት መግለጽ የለብንም ስሜታችንን ማለት ነው። ስለዚህ ትህትናችንን ተመጣጣኝ ማድረግ አለብን። የሚገባውን ትህትና፣ የሚገባውን ሰላምታ መስጠት አለብን። ስለዚህ የመጀመሪያው መካከለኛና ተመጣጣኝ ትህትና መስጠት አለብን። የመጀመሪያው ነው። ሁለተኛ የተመጠነ ንግግር። ሰው በደንብ ለመግባባት ፈልጎ፣ ሰው ከሰው ጋር ለመግባባት ሲፈልግ አብዛኛው የሚሳሳታቸው ስህተቶች ይሄ ነው። ሰውየው ለሱ ያለው ፍላጎት ከፍተኛ እንዲሆንና ቶሎ እንዲግባባው በሚል ስለሱ ያለውን ነገር የተጋነነ ያደርገዋል። የትምህርት ደረጃውን የተጋነነ ያደርገዋል። Even ውሸትን የሚጨምርበታል። ራሱን ሲያስተዋውቅ፣ አመለካከቱን ሲገልጽ፣ የሚወደውን ነገር ሲገልጽ፣ ችሎታውን ሲገልጽ የተጋነነ ያደርገዋል። ግልጸኝነት የጎደለው በተጋነነ ቃላት ይገልጽለታል። በዚህም እየተግባባ ያለው ሰው ቅድሚያ እንዲያነብህ፣ በመጥፎ እይታ እንዲመለከትህ ይሆናል ማለት ነው። ስለዚህ በንግግራችን ውስጥ ማካበድ የለብንም። ስለ አንድ ነገር እውነታን እስከነገርን ድረስ በቂ ነው። አጋነንና አግዝፈን ማውራት የለብንም። Maybe የምናወራው ነገር ትክክል ሊሆን ይችላል። ነገር ግን ማውራት ባለብን ልክ medium በሆነ መልኩ፣ እንዲሰማው በሚመጥን መልኩ እንጂ ለሱ more attractful እንዲሆን አጋነን ማውራቱ እኛን እንድንገመገም ነው የሚያደርገን እንጂ ሀሳቡ በደንብ እንዲገባው የማድረግ skill አይደለም አጋኖ ስለ አንድ ነገር ማውራት። ስለዚህ የመግባባት ችሎታችንን፣ የመግባባት ሚስጥሩ አንዱ ስለ ነገሮች አጋኖ አለማውራት ወይንም ስለ ነገሮች አቃሎ አለማውራት፣ direct information ኑ እንዲደርሰው ብቻ የማድረግ ስራ እንጂ መስራት ያለብን፣ አጋነን ወይም አሳንሰን የምናወራው ከሆነ መረጃውን ከዛ ሰው ጋር አብረን ለረጅም ጊዜ የመቀጠላችን probability እጅጉን በጣም ዝቅተኛ ነው የሚሆነው። ምክንያቱም ትክክለኛ ቀጣይ ጓደኝነትን የሚፈልገው perfect የሆነ information ን የሚያቀርብለት የሚያደርግለት ሰው ነው። ማንኛውም ሰው የሚፈልገው ማለት ነው። ከራሴ ጀምሮ ያጋንንልኝ አልፈልግም። ስለ አንድ ነገር አጋኖ የሚያወራኝ አልፈልግም። በጣም አቅልሎ የሚያወራኝም አልፈልግም። ትክክለኛ መረጃውን፣ ትክክለኛ information ኑን ብቻ tell ያደርገኛል። ከዛ በኋላ እኔ ላጋነው፣ እኔ ላሳንሰው፣ በፈለገኝ ልክ interpret ላድርገው እንጂ መረጃውን ይዞልኝ የሚመጣ አካል ወይ አግንኖ ወይ አሳንሶ እንዲያወራኝ አልፈልግም። ስለዚህ ማንኛውም ሰው ደግሞ ይሄንን ነው የሚፈልገው። እንዲያጋንኑለትም እንዲያሳንሱለትም አይፈልግም። So ከሰዎች ጋር ስንግባባ፣ ከሰዎች ጋር ስናወራ በንግግራችን መሃል አንድን ነገር ማጋነን ወይም በጣም አሳንሶ ማውራት ያ የእኛንን ክብር ነው የሚያወርደው፣ የእኛን ማንነት ነው ትዝብት ውስጥ የሚጥለው። ስለዚህ አንዱ ከሰዎች ጋር በቀላሉ የመግባባት ሚስጥር ነገሮችን አጋናኝ አለመሆን እና አጋኖ አለማሳነስ፣ አጋኖ አለማተለቅ፣ medium በሆነ መልኩ ትክክለኛ የ information ምንጭ መሆን መቻል ማለት ነው። ስለዚህ የሁለተኛው ይህ ነው። ሶስተኛ ትላልቅ ቃላቶችን መጠቀም። ትላልቅ ቃላቶችን መጠቀም ማለት በትላልቅ ሰዎች ዘንድ ሊሰሙ የሚገባቸውን ቃላቶች ማውጣት። አሁን ብዙ ሰው ትመለከታላችሁ። Face ኡን፣ አለባበሱን፣ ፕሮቶኮሉን ስትመለከቱት ልክ ትልቅ ሰው ይመስላችሁና ቀርባችሁ ማውራት ስትጀምሩ ወይንም ቃላት መለዋወጥ ስትጀምሩ ከንግግሩ እጅጉን በጣም ይወርድባችኋል። ከሱ የማይጠበቅ ወይ የብልግና ንግግር ወይንም ደግሞ የማይጠቅም ንግግሮችን ከአንደበቱ ሲያወጣ ስትመለከቱት ባያችሁት ልክ ውስጣችሁ አይረካም። እጅጉን በጣም አውርዳችሁት መመልከት ትጀምራላችሁ። ሰውየው ያላችሁ ምልከታ እጅጉን የወረደ ይሆናል። ስለዚህ ከሰዎች ጋር የመግባባት ሌላኛው ሚስጥር የምንጠቀማቸው ቃላቶች knowledge ን include ያደረጉ መሆን አለበት። እውቀትን መሰረት ያደረገ ንግግር መሆን አለበት። ከብልግና የጸዳ ንግግር መሆን አለበት። የማንንም ሰው ክብር የሚነካ አይነት ንግግር መሆን የለበትም። More አክብሮት የታከለበት፣ እውቀት የታከለበት፣ ጥንካሬ፣ ወኔ የታከለበት አይነት ንግግር መሆን አለበት የምንነጋገረው ማለት ነው፣ ከሰዎች ጋር ለመግባባት ባለን ጥረት ውስጥ። ስለዚህ የትልቅ ሰው ንግግሮችን መጠቀም አለብን። ስለዚህ በንግግራችን መሀልም የማክበር ቃላቶችን መጠቀም አለብን። ጠቃሚ የሆኑ እውቀት አዘል የሆኑ ንግግሮችን መጠቀም አለብን። ከትልቅ ሰው ጋር ይውላል የሚያስብሉ ንግግሮችን መጠቀም አለብን። ስለዚህ ይህ የሶስተኛው ከሰዎች ጋር ለመግባባት የሚረዳን ሚስጥር ነው ማለት ነው። አራተኛው የሰውነት እንቅስቃሴያችን የተስተካከለ መሆን አለበት። የሰውነታችን እንቅስቃሴ ሲባል ምን ማለት ነው? የአይናችን ምልከታ፣ ለመግባባት እየሞከርን ካለው ሰው ጋር ባለን ቆይታ eye contact ኣችን ምን ይመስላል? Eye contact ኣችን ከሰዎች ጋር ለምናደርገው መግባባት እጅግ ወሳኝ ነገር ነው። ያ ማለት በአይናችን አስተያየታችን በራሱ ትላልቅ የሆኑ ትርጉሞች አሉት። የጥላቻ አስተያየት አለ፣ የፍቅር አስተያየት አለ፣ የመውደድ አስተያየት፣ የመናቅ አስተያየት አለ፣ የአክብሮት አስተያየት አለ፣ የመጥላት አስተያየት አለ። ስለዚህ እኛ አስተያየታችንን በትክክል ለሰውየው በሚገባው ልክ እንግባባው የፈለግነው ሰው maybe የቢዝነስ ሰው ከሆነ የሚያስፈልገው የአክብሮት አስተያየት ነው አይደለ? ስለዚህ የአክብሮት አስተያየታችንን በምን መልኩ ማድረግ አለብን? የንቄት አስተያየት አለ፣ ከሱ የጸዳ መሆን አለበት። ከአስተያየታችን ጀምሮ አካላቶቻችን ከሰውየው ጋር በምናደርገው ቃለ ምልልስ ወይም ንግግር፣ ምክክር የእጆቻችን እንቅስቃሴ ምን ይመስላል? ልክ እኛን በትልቁ የሚያሳንስ አይነት እንቅስቃሴ መሆን የለበትም። በጣምም የተንቀዠቀዠ መሆን የለበትም። በጣምም የተጎተተ አይነት እንቅስቃሴ መሆን የለበትም። Normally ሰውየው accept ሊያደርገው የሚችል፣ በሰውየው ሊወደድ የሚችል medium የሆነ ንግግር አለ። ከሰዎች ጋር ለምናደርገው ምክክር፣ ንግግር፣ መግባባት ሚስጥር ይህ የሰውነታችንን እንቅስቃሴ ያማረ የተስተካከለ ማድረግ መቻል የአራተኛው ትልቅ ሚስጥር ነው። በትክክል ልታዩትና ልትረዱት ይገባል። በነገራችን ላይ የሰውነታችንን እንቅስቃሴ እንደ ቀላል አትውሰዱት። አሁን 10 ጊዜ ሰውነቱን የሚያወናጭፍ ሰው ያላችሁ አክብሮት በምን አይነት ነው? በተመሳሳይ ደግሞ ረጋ ያለና በንግግሩ ከሰውነቱ የረጋ፣ በአረማመዱ፣ በቃላት አወራወሩ፣ በእጆቹ እንቅስቃሴ እርግት ያለ ሰው ከምታወሩና እጆቹን የሚያወናጭፍ ሰውነቱ የሚወራጭ አይነት ሰው ጋር የምታወሩት ወይም ስትነጋገሩ ያላችሁ አክብሮት የተለየ ነው የሚሆነው። ስለዚህ የሰውነት እንቅስቃሴም ከሰዎች ጋር ላለን መግባባት ትልቅ value አለውና ይህን ሚስጥር በትክክል ተግባራዊ አድርጉት። ለሰውነት እንቅስቃሴያችሁ ትልቅ value ስጡ ማለት ነው። አምስተኛው ከሰዎች ጋር ለመግባባት የሚረዳን ትልቁ ሚስጥር ምንድን ነው? በራስ መተማመን ነው። ማንም ሰው ማለት ነው። ማንም ሰው ቀርባችሁ ልታወሩ ስትሉ የሚያየው በራስ መተማመናችሁን ነው። በራስ መተማመን ከሌላችሁ የምታወጡት ቃላት ምንም እንደማር የጣፈጠ ቢሆን አፍራችሁ ፈርታችሁ ምናምን ከሆነ maybe ካላዘንላችሁ፣ አዝኖላችሁ ካልሰማችሁ በስተቀር በራስ መተማመን ከሌላችሁ ማንም ሰው እናንተን መስማት አይፈልግም። ስለዚህ ቅድሚያ ከማንም ሰው ጋር ከማውራታችሁ በፊት ራሳችሁን confidence full አድርጉት። በራስ መተማመናችሁ high ሊሆን ይገባል። ያን ማድረግ ስትችሉ እናንተ የምታወጡት ቃላት፣ እናንተ የምትናገሩት ፍሬያማ የሆነ ንግግር አድርጎ ነው interpret የሚያደርገው ያ የምታወሩት ወይም እንድትግባቡት የፈለጋችሁት አካል ማለት ነው። ቀድማችሁ በራስ መተማመናችሁ ከፍተኛ ከሆነ ሰውየው አእምሮ ይሄ ሰው ትልቅ ነው ወይንም ከኔ ጋር የሚመጥነኝ ነው፣ ከኔ ጋር አብሮ የሚሄድ ነው ብሎ expect እንዲያደርግ ይረዳዋል ማለት ነው። ስለዚህ በራስ መተማመናችንን ከፍተኛ እናድርገው። Over confidence መሆን የለበትም፣ medium መሆን አለበት። ያ ማለት ለምናወራው ቃላት ፍርሃት የታከለበት መሆን የለበትም። ከሰውየው ጋር በምናደርገው የሰላምታ ልውውጥ ፍርሃት የታከለበት መሆን የለበትም። Normally ልክ እንደ ማንኛውም ሰው ከአክብሮት ባሻገር መሽቆጥቆጥ ወይንም አንገትን መድፋት፣ አንገትን ማቀርቀር፣ ጉልበትን ማሸብረክ ምናምን የፍርሃት ምልክት የሚታይበት ሰው መሆን የለብንም ከሰዎች ጋር በምንግባባበት ሰዓት ማለት ነው። ስለዚህ be confidential። ሰውን ቀድማችሁ ሞራሉን መግደል የምትችሉት ሞራሉን Attack ማድረግ የምትችሉት confidence ሆናችሁ መቅረብ ስትችሉ ነው። ቀድመህ በራስ መተማመንህ ሙሉ መሆኑ ከተረጋገጠ ለምታወራው ነገር ብዙ አትኩሮት የሚሰጥ የለም። በራስ መተማመንህ ሙሉ እስከሆነ ድረስ የምታወራው ሁሉ ትክክል ነው ብለው ነው expect የሚያደርጉት። ስለዚህ በራስ መተማመን ከሌለህ ግን የምታወራው ምንም እንኳ ትክክለኛ የተረጋገጠ ቢሆንም አያምኑህም። በፍርሃት ስለሆነ የምታወራው ውሸት የታከለበት ወይንም ደግሞ ማስተማመኛ የሌለው አይነት ንግግር አድርገው ነው የሚወስዱት ማንም ሰው ማለት ነው። ስለዚህ በራስ መተማመናችንን ከፍተኛ እናድርገው። ለምንናገረው ነገር value የሚሰጠን ወይንም ለሁለ ነገሩ መግባባታችን ፈጣን ሊሆን የሚችለው በራስ መተማመናችን ከፍተኛ መሆን ሲችል ነው ማለት ነው። ይህ አምስተኛው በቀላሉ ከሰዎች ጋር ልንግባባበት የምንችለው ሚስጥር ነው ማለት ነው። ስድስተኛና የመጨረሻው ለራስ ክብር መስጠት። ራሳችንን በመጀመሪያ ማክበር ስንጀምር ነው በሌሎች ዘንድ መከበርን ማግኘት የምንችለው። ከዛም ነው ለንግግራችን value የሚሰጠው፣ ለሰላምታችን ምላሽ የሚሰጠው፣ ለፍላጎታችን መልስ የምናገኘው ለራሳችን በመጀመሪያ ራሳችንን ካከበርነው ከዛ ሰዎች እንዲያከብሩን ይሆናሉ። ራሳችንን ራሳችን ቀድመን ካወረድነው ግን፣ ሞራላችን የወረደ ከሆነ ግን፣ ራሳችንን የበታች አድርገን ከሆነ ከሰዎች ዘንድ የምንቀርበው ማንም ሰው ያከብረናል ብለን መጠበቅ ያሞኝነት ነው። ስለዚህ ለራሳችን ክብር መስጠት በአለባበሳችን፣ በፕሮቶኮላችን፣ በንጽህናችን፣ በአረማመዳችን፣ በአነጋገራችን፣ በእውቀታችን፣ በችሎታችን ለራሳችን ክብር መስጠት አለብን። እኔ ምንም እንኳን ከሌሎች ይነስም የተለየ ይሁንም የኔ የሆነ ነገር እኔ አለኝ። ስለዚህ ለራሴ ክብር ልሰጥ ይገባል። ራሴን በፍጹም ማውረድ የለብኝም። ያ ትህትና አይደለም። ለራስ ክብር አለመስጠት ትህትና አይደለም። ስለዚህ ራሳችንን ማሳነስ የለብንም። ከሰዎች ጋር በቀላሉ የምንግባባበት ሚስጥር ነው። እነዚህ ስድስት ከሰዎች ጋር የምንግባባባቸው ሚስጥሮች ነበሩ። በእርግጠኝነት በሕይወታችሁ ተግባራዊ እንደምታደርጓቸው፣ try እንደምታደርጓቸው አምናለሁ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ በቅንነት አበረታቱኝ። ለእናንተ like ማድረግ ኢምንት ሊሆን ይችላል፣ ለእኔ ግን ያበረታታኛልና like ማድረጋችሁን እንዳትረሱ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ፣ ቤተሰብ እንሁን። ዘወትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።